ጤና ይስጥልን፣ እንደምን ሰነበታችሁ ውድ ተከታታዮቻችን። የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች በምሳ ሰዓት ቼልሲ ከፉልሃም በሚያደርጉት ጨዋታ ይጀመራል። በዚህ በለንደን ደርቢ ጨዋታ ስታምፎርድ ብሪጅ ላይ የኤንዞ ማሬስካው ቼልሲ ያለፉትን ሁለት የፕሪሚየር ሊግ ጨዋታ ያለ ሽንፈት ነው መጓዝ የቻለው። አንዱን አሸንፎ አንዱን አቻ ወጥቶ በ4 ነጥብ አራተኛ ደረጃ ላይ መቀመጥ ችሏል። የማርኮ ሲልቫ ፉልሃምም ቢሆን ያለ ሽንፈት ነው ጉዞ እያደረገ የሚገኘው። ምንም እንኳ ጨዋታዎችን ማሸነፍ ባይችልም ያለፉትን ሁለት ጨዋታዎች በአቻ ውጤት አጠናቆ በ2 ነጥብ 13ኛ ደረጃ ላይ ተቀምጦ ነው ይሄንን ጨዋታ የሚያደርገው። እንግዲህ የኤንዞ ማሬስካው ቡድን አሁንም በፕሪሚየር ሊጉ ምናልባት surprise ሊያደርጉን ከሚችሉ ቡድኖች መካከል አንዱ ሊሆን እንደሚችል የሚጠቁም ስብስብም እንዲሁ ደግሞ በእያንዳንዱ ጨዋታ በሚያደርገው እንቅስቃሴ እያስመለከተን ነው። ነገ ለንደን ደርቢ ይጠበቃል። ቼልሲ እንግዲህ በተለይ ከፉልሃም ጋር በሚኖራቸው የፕሪሚየር ሊግ ጨዋታዎች ላይ የበላይነቱን የወሰደ ቡድን እንደሆነ ላለፉት ዓመታት ተመልክተናል። በቁጥር እንኳ አስደግፈን ብናነሳ ከ36 ጨዋታ ሶስቱን ጨዋታዎች ብቻ ነው ቼልሲ የተሸነፈው በፉልሃም እና ይሄ በመቶኛ እንኳ ሲሰላ ቼልሲ ሽንፈትን በፉልሃም የተጎናጸፈው 8.3% ነው ማለት ነው እና ምን ያህል በፉልሃም ላይ ያለውን የበላይነት እንዲሁ የሚያሳይ ነው። ከዛ ባለፈ ግን ቼልሲ እንግዲህ የመጀመሪያውን ጨዋታ በሜዳው ከክሪስታል ፓላስ ጋር ባደረገው ጨዋታ እንዲሁ በ0-0 በሆነ አቻ ውጤት ነው ማጠናቀቅ የቻለው እና የነገን ጨዋታ እንዲሁ በአቻ ምን ወይም ግብ ሳይቆጠርበትም የሚወጣ ከሆነ እንግዲህ ከ2001 2002 እንዲሁ ከ2002 2003 እና ምናልባት ይሄኛው ለሶስተኛ ጊዜ ሆኖ የሚለው ይጠበቃል። በ2001 2002 የውድድር ዓመት እና 2002 2003 የውድድር ዓመት ላይ በተከታታይ ሶስት ጨዋታዎች ላይ በሜዳው ማለት ነው ግብ ሳይቆጠርበትም ሳያስቆጥርም የወጣበት ዓመት ነበረ። ከዚያ በኋላ ግን ምናልባት ይሄኛው ሶስተኛ ሆኖ ይመዘገብለታል የሚለው ይጠበቃል። ግን ደግሞ ለንደን ደርቢ እንደመሆኑ መጠን በጎል የታጀበ ጨዋታ ሊሆን እንደሚችል ይገመታል። ፉልሃም እንግዲህ ካለፉት ስምንት የፕሪሚየር ሊግ ጨዋታ በተለይ ከለንደን ክለቦች ጋር ባደረጋቸው ስምንት የፕሪሚየር ሊግ ጨዋታ አራቱን አሸንፏል እና በሁለቱ አቻ ወጥቶ በሁለቱ ተሸንፏል። ስለዚህ ጥሩ ቁጥራዊ መረጃ ይዞ ነው ለንደን ደርቢ በለንደን ክለቦች ጋር የሚያደርገውን ጨዋታ አሁን ይሄኛውን ለዘጠነኛ ጊዜ እያደረገ የሚገኘው ካለፉቱ ስምንት ለማለት ፈልጌ ነው። ስለዚህ ሁለቱም ደግሞ በዚህ የውድድር ዓመት በሁለቱም ጨዋታ ሽንፈት አለማስተናገዳቸው የበለጠ ፉክክሩ ከባድ የሚያደርገው ይመስላል። እንግዲህ ባለፈው ሁለተኛው ሳምንት ላይ ስቴቫው ዌስትሃምን 5-1 ሲያሸንፍ ቼልሲ ብራዚላዊ ኮከብ አንድ ለጎል የሚሆን ኳስ አመቻችቶ መስጠቱ አይዘነጋም። ምናልባት ነገም በተመሳሳይ ይሄን መድገም የሚችል ከሆነ ሌላ ታሪክ የሚጋራ ነው የሚሆነው። በነገራችን ላይ በቼልሲ ቤት 18 ዓመት ከ120 ቀናት ለጎል የሚሆን ኳስ አመቻችቶ በመስጠት ተጫዋቹ ቀዳሚ ሆኗል። ምናልባት ነገ ደግሞ በተመሳሳይ ሌላ እንዲሁ ለጎል የሚሆን ኳስ አመቻችቶ መስጠት የሚችል ከሆነ በፕሪሚየር ሊጉ ራሱ ከሁለት ተጫዋቾች ጋር የሚስተካከል ነው የሚሆነው። የቀድሞ የኤቨርተን የአርሰናል አጥቂ የሆነው ፍራንሲስ ጄፈርስ በ1999 በ18 ዓመት ከ23 ቀኑ በሁለት ተከታታይ ጨዋታዎች ላይ በተለይ የመክፈቻ ላይ ማለት ነው እና ለጎል የሚሆኑ ኳሶችን አመቻችቶ በመስጠት ቀዳሚው ነበረ። ከዛ በኋላ ግን የብራይተኑ ኢቫን ፈርጉሰን በ2023 ላይ ከ2 ዓመት በፊት ማለት ነው በ18 ዓመት ከ87 ቀን ላይ በተከታታይ ሁለት ጨዋታዎች ላይ assist በማድረግ ከጄፈርስ ቀጥሎ ሁለተኛው ነበረ። ስቲቫኦ ነገ ለጎል የሚሆን ኳስ አመቻችቶ መስጠት የሚችል ከሆነ እንዲሁ ይህንን ታሪክ የሁለቱን ተጫዋቾች ታሪክ የሚጋራ ነው የሚሆነው። ከዚሁ ከታሪክ ጋር ግን ካያያዘን አይቀር ጆዋው ፔድሮ እንግዲህ ባለፉት አራት ጨዋታዎች ላይ በተከታታይ ለስድስት ግቦች መገኛ መሆን ችሏል እና አዲስ ፈራሚው በዚህ በስድስት ግቦች ተሳትፎ ሲያደርግ አራት ግብ አስቆጥሮ ሁለት ለጎል የሚሆን ኳስ ነው አመቻችቶ መስጠት የቻለው። በቼልሲ መለያ በመጀመሪያዎቹ አምስት ጨዋታዎች ላይ አምስት ግቦችን ማስቆጠር የቻሉ ተጫዋቾች ሶስት ናቸው። ዲዬጎ ኮስታ 2014 ላይ፣ እንዲሁ አልቫሮ ሞራታ 2017፣ እንዲሁ ታሚ አብርሃም ደግሞ 2019 ላይ በተከታታይ ከአምስት በላይ ግቦችን ማስቆጠር ችለዋል እና ጆዋኦ ፔድሮ ነገ አንድ ግብ ማስቆጠር የሚችል ከሆነ ከዲዬጎ ኮስታ፣ አልቫሮ ሞራታና ታሚ አብርሃም ቀጥሎ አራተኛው ተጫዋች ያደርገዋል። በተከታታይ አምስት ጨዋታዎች ላይ አምስት እና ከዛ በላይ ግቦችን በማስቆጠርና ስለዚህ ለሱም ጥሩ ቀን ይመስላል በምሳ ሰዓት ጨዋታ። ስለዚህ ይሄ ጨዋታ የሚጠበቅ ይሆናል። በነገራችን ላይ ነገ ከ7 ሰዓት ተኩል ጀምሮ ሞዛይክ ስፖርቶች እኛ ማለት ነው ይህንን ጨዋታ ወደ እናንተ ይዘን የምንቀርብ ነው የሚሆነው። ሌላው እንግዲህ በጎረሽ 11 ሰዓት ላይ በርከት ያሉ ጨዋታዎች ይደረጋሉ። እኛ ግን ማንቸስተር ዩናይትድ ከበርንሌ የሚያደርጉትን ጨዋታ በዋናነት እንመልከት። እንግዲህ ማንቸስተር ዩናይትድ ባለፉት ሁለት ጨዋታዎች ላይ ከማግኘት ከነበረበት 6 ነጥብ 1 ነጥብ ብቻ ነው ማሳካት የቻለው። ከዛ ባለፈ በካራባው ካፕም እንዲሁ ከትናንት በስቲያ ምሽት ግሪምስቢ ጋር ባደረገው ጨዋታ በመለያ ምት ተሸንፎ ከውድድሩ ውጭ ሆኗል። ይሄ ደግሞ የበለጠ ደጋፊውን በመላው ዓለም ያሉ የማንቸስተር ዩናይትድ ደጋፊዎችን ያስቆጣ ነው። ከዛ ባለፈ ግን አሰልጣኙም ተጫዋቾችን በነገው ጨዋታ በጫና ውስጥ ሆኖ ጨዋታዎችን እንዲጀምሩ እንዲሁ የሚያደርግ ነው የሚመስለው። ግን ደግሞ ከበርንሊ ጋር ያላቸውን ቁጥራዊ መረጃዎች ስንመለከት ማንቸስተር ዩናይትድ የተሻለ ቁጥራዊ መረጃ አለው። በተለይ በሜዳው ከበርንሊ ጋር ባደረጋቸው 25 የፕሪሚየር ሊግ ጨዋታ በ15ቱ አሸንፎ በዘጠኙ ነው አቻ መውጣት የቻለው። ስለዚህ አንዱን ብቻ ነው የተሸነፈው፣ እሱም 20 ላይ በ January 2-0 የተሸነፈበት ነው። ከዛ ውጭ በርንሌ ላይ ፍጹም የበላይነትን ይዞ የሚቆይ ቡድን እንደሆነ አስመልክቶናል። ከዛ ባለፈ ግን ማንቸስተር ዩናይትድ ከአዲስ አዳጊ ክለቦች ጋር ባደረጋቸው 23 የፕሪሚየር ሊግ ጨዋታ ምንም አይነት ሽንፈት አላስተናገደም። 20ዎቹን አሸንፎ በሶስቱ አቻ ወጥቷል። ይሄም ለነገው ጨዋታ ጥሩ ለማንቸስተር ዩናይትድ ጥሩ ማሳያ ይመስላል። ከበርንሊ ጋር በሚኖረው ጨዋታ ለመጨረሻ ጊዜ ከአዳጊ ክለብ ጋር ባደረገው ጨዋታ ማንቸስተር ዩናይትድ የተሸነፈው በ21 በ November ወር ላይ ነበረ በዋትፎርድ 4-1 የተሸነፈበት። ከዛ ውጭ ሽንፈት የሚባል ያለፉት 4 ዓመታት ከአዲስ አዳጊ ክለብ ጋር ባደረጋቸው የመጀመሪያ ጨዋታ አልተሸነፈም። እንግዲህ በእርግጥ በርንሌ ደግሞ የመጀመሪያውን ጨዋታ ምንም እንኳ በሽንፈት ቢጀምርም ሁለተኛውን ጨዋታ ግን ከሌላኛው አዲስ አዳጊ ክለብ ሰንደርላንድ ጋር ያደረገውን ጨዋታ 2-0 አሸንፎ ለዚህኛው ጨዋታ ጥሩ ተነሳሽነት ይዞ መምጣቱ ለማንቸስተር ዩናይትድ ጫና እንዳይፈጥር ያሰጋል። ምናልባት ከጫና ጋር ካነሳን አይቀር ማንቸስተር ዩናይትድ በሜዳው በተለይ ባለፉት በሜዳው ካደረጋቸው 13 የፕሪሚየር ሊግ ጨዋታ ስምንቱን ተሸንፏል እና በጣም አስገራሚ ነው። ይሄ ብቻ አይደለም። ከኤፕሪል ወር ጀምሮ ማንቸስተር ዩናይትድ እንግዲህ መሰብሰብ ከነበረበት 30 ነጥቦች ስድስቱን ብቻ ነው መሰብሰብ የቻለው ካለፈው ከኤፕሪል ወር ጀምሮ እና ምን ያህል በሜዳው ከባድ ጊዜን እያሳለፈ እንደሆነ በአሰልጣኙ ሩበን አሞሪም ስር ይሄ ጥሩ ማመላከቻ ይመስላል። ስኮት ፓርከር እንግዲህ ምናልባት እንግዲህ ካሁን በፊትም ማንቸስተር ዩናይትድን ማሸነፍ ችለዋል። በእርግጥ በሌላ ክለብ ሆነው ማንቸስተር ዩናይትድን ማሸነፍ ችለዋል። ምናልባትም ደግሞ እንግሊዛዊ አሰልጣኝ በመሆን ኦልትራፎርድ ድረስ ተጉዞ ያሸነፉ አሰልጣኞች ኤዲ ሃው እና ግራሃም ፖተር ናቸው እና ነገ ይህንን ማድረግ የሚችሉ ከሆነ ስኮት ፓርከር ምናልባት ሶስተኛው አሰልጣኝ ይሆናሉ፣ በእንግሊዛዊ አሰልጣኝ ይሆናሉ ወደ ኦልትራፎርድ ተጉዞ በማሸነፍ እና ስለዚህ የነገው ጨዋታ በጉጉት እንዲሁ የሚጠበቅ ነው የሚሆነው። እንግዲህ ካይል ዎከር አሁን ለበርንሌ ነው የሚጫወተው። ስለዚህ ከአሁን በፊት በተለያዩ ክለቦች ሆነው ማንቸስተር ዩናይትድን ገጥሞ እንደነበር እናስታውሳለን፣ ቶተንሃም እና ማንቸስተር ሲቲ እያለ። ስለዚህ ሶስተኛ ክለቡ ሆኖ ማንቸስተር ዩናይትድን የሚገጥም ተጫዋች ሲሆን ይሄ እንግዲህ ምናልባት ጥቂት ተጫዋቾችን ብቻ ነው የምናነሳው፣ እነ ጀምስ ሚልነር፣ ኒኮላስ አኔልካ፣ ዊሊያም ጋላስ እና ኤሚል ሄስኪ እና ብራድ ፍሪድን ጨምሮ ማለት ነው። ግብ ጠባቂ ከነዚህ ተጫዋቾች ቀጥሎ በሶስት የተለያዩ ክለቦች መለያ በመልበስ ማንቸስተር ዩናይትድን በመግጠም ሌላኛው ተጫዋች የሚሆን ይሆናል። ይህንን ጨዋታ 433ቶች እኛ ስቱዲዮ ለቀን ስንወጣ ወደ እናንተ የሚያደርሱ ነው የሚሆነው። እንግዲህ በሌሎች ጨዋታዎች 11 ሰዓት ላይ በርከት ያሉ የእንግሊዝ ፕሪሚየር ሊግ ጨዋታዎች የሚደረጉ ነው የሚሆኑት። ከማንቸስተርና እንዲሁ ደግሞ በርንሌ ጨዋታ ውጭ ወልቭስ ከኤቨርተን፣ ሰንደርላንድ ከብሬንትፎርድ የሚያደርጉት ጨዋታ እንዲሁም ቶተንሃም ከቦርነመዝ የሚያደርጉት ጨዋታ በተመሳሳይ ነገ 11 ሰዓት ላይ የሚደረግ ጨዋታ ነው። ምሽት 1 ሰዓት ተኩል ላይ ደግሞ አዲስ አዳጊው ሊድስ ዩናይትድ የኤዲ ሃውን ኒውካስል ዩናይትድን እንዲሁ የሚገጥም ነው የሚሆነው። ሌላኛው ጨዋታ እንግዲህ በቀጣይ እሁድ ማንቸስተር ሲቲን ከብራይተን የሚያገናኘው ጨዋታ ነው። ሁሌም እንደሚባለው የትልልቅ ክለቦች እንግዲህ በተለይ በደረጃ ሰንጠረዥ ግርጌ ላይ ከሚገኙ ቡድኖች ጋር የሚያደርጓቸው ጨዋታዎች በእንግሊዝ ፕሪሚየር ሊግ ይህን ያህል የጎላ ልዩነት የለም። ግን ያለፉትን ቁጥራዊ መረጃዎች ብዙም ጊዜ እንግሊዝ ፕሪሚየር ሊግ ጨዋታዎች ላይ ተግባራዊ ሆኖ ስለምንመለከት ማንቸስተር ሲቲ ከ30 የፕሪሚየር ሊግ ጨዋታ በተለይ ከብራይተን ጋር ባደረጋቸው 30 የፕሪሚየር ሊግ ጨዋታዎች 19ኙን ማሸነፍ ችሏል። ይህ በመቶኛ ሲሰላ 63.3% የአሸናፊነቱ የሚወስደው ማንቸስተር ሲቲ ነው። ምናልባት ግን እንግዲህ ያለፈውን ጨዋታ በሜዳው ኢቲሃድ በቶተንሃም ተሸንፎ ነው ወደ አሜክስ የሚያመራው ማንቸስተር ሲቲ። ፔፕ ጓርዲዮላ አሁንም ወሳኝ በሚባሉ ቦታዎች ጥሩ ጥሩ ተጫዋቾችን ማስፈረም ቢችልም ግን ደግሞ ቡድኑ አሁንም ለአሸናፊነት ሩቅ ባይሆንም ግን ደግሞ ቅርብም እንዳልሆነ በኢቲሃዱ ከቶትንሃም ጋር በነበረው ጨዋታ ተመልክተናል። እና ይሄ በተለይ ለ25 26 የእንግሊዝ ፕሪሚየር ሊግ ሊቨርፑልና አርሰናል ለሚተናነቁበት ማለት ነው፣ ማንቸስተር ሲቲ ከወዲሁ በሽንፈት መጀመሩ ለፔፕ ጓርዲዮላ ለተጫዋቾቹም ጫና የሚፈጥር እንዳይሆን ያሰጋል። እንግዲህ ነገ የ100ኛ ጨዋታውን ያደርጋል ኤርሊንግ ብሮስ ሃላንድ። እና ታዲያ በ100 ጨዋታ ነገ ሲያደርግ በአጠቃላይ 87 ግቦችን ማስቆጠር ችሏል። ይሄ በጣም አስገራሚ ነው። በፕሪሚየር ሊጉም በ100 ጨዋታ 87 ግቦችን ያስቆጠረ የመጀመሪያ ተጫዋች ይሆናል። ነገ ደግሞ የ100ኛው የፕሪሚየር ሊግ ጨዋታው ላይ ግብ ማስቆጠር የሚችል ከሆነ የበለጠ ሪከርዱን እንዲሁ ከፍ የሚያደርግ ነው የሚሆነው። ስለዚህ በጉጉት ይጠበቃል። አንደኛው ምክንያት ደግሞ በፋቢያን ሀዝለር ስር ብራይተን በፔፕ ጓርዲዮላን ሁለቴ ገጥሞ ያለ ሽንፈት ነው ያጠናቀቀው እና ይሄ ለማንቸስተር ሲቲ ከባድ ይመስላል። ለማንኛውም የነገ ጨዋታ የሚጠበቅ፣ የእሁዱ ጨዋታ የሚጠበቅ ነው የሚሆነው። የመጨረሻው ጨዋታ እንግዲህ በሳምንቱ ታላቅ ጨዋታ ሊቨርፑል አንፊልድ ላይ አርሰናልን የሚያስተናግደው ጨዋታ ነው። ይሄ ጨዋታ በጉጉት ይጠበቃል። የሳምንቱን ታላቅ ጨዋታ ነው። ሊቨርፑል በሜዳው እንግዲህ በተለይ በሜዳው ሳይሆን አጠቃላይ ከአርሰናል ጋር ባደረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታ ምንም አሸናፊነትን ያልተጎናጸፈበት ሁኔታ ነው ያለው። በአራቱ አቻ ወጥቶ በሁለቱ ተሸንፏል እና ይሄ ለአርነ ስሎቱ ሊቨርፑል ከባድ ይመስላል። ታዲያ አርሰናል ደግሞ በአንጻሩ ጥሩ ጊዜን በተለይ ከትልልቅ ቡድኖች ጋር ያለው ቁጥራዊ መረጃ በተለይ በሚኬል አርቴታ ስር ጥሩ እንደሆነ ተመልክተናል እና ነገ ለሰባተኛ ጊዜ ምናልባት አርሰናል ያለ ሽንፈት ያጠናቅቅ ይሆን የሚለው እንዲሁ የሚጠበቅ ነው የሚሆነው። ምናልባትም ግን ከዚሁ ከአርሰናል ጋር በተያያዘ እጅግ በጣም አስገራሚ ቁጥርም እንዲሁ እየተመለከትን ነው። ያለፉትን ሁለት ጨዋታዎች አርሰናል ምንም ግብ ሳይቆጠርበት የወጣው ቡድን ነው እና ታዲያ በታሪክ ሶስት ተከታታይ የፕሪሚየር ሊግ መክፈቻ ጨዋታዎች ላይ ግብ ሳይቆጠርበት የወጣው በሚገርም ሁኔታ ከ1924 25 የውድድር ዓመት ነበረ፣ ከዛሬ 101 ዓመት በፊት እንደማለት ነው። እና ይህንን ታሪክ ነገ ግብ የማያስተናግድ ከሆነ በሊቨርፑል ምናልባት ይህንን ታሪክ የግሉ የሚያደርግ የበለጠ በፕሪሚየር ሊጉም ደግሞ ሁለቴ በአንድ የውድድር ዓመት ሁለት የሶስት የመክፈቻ ጨዋታዎች ላይ ግብ ሳያስተናግድ የመጀመሪያውን ክለብ ይሆናል እና ይሄ ለአርሰናል ጥሩ ይመስላል። ነገ ግን የግድ ግብ ማስተናገድ አይጠበቅበትም ይሄንን ሪከርድ የግሉ ለማድረግ። እንግዲህ ሁለቱ ቡድኖች በተለይ የ25 26 የእንግሊዝ ፕሪሚየር ሊግ ዋንጫውን ለማንሳት ቅድመ ግምት ከተሰጣቸው ቡድኖች ውስጥ አንዱ ሁለቱ መሆናቸውና የበለጠ ሶስተኛ ሳምንት ላይ መገናኘታቸው የበለጠ ደግሞ ምናልባት ውጤቱ ምንም ይሁን ምን ቡድኖቹ ያሉበትን ላይገልጽ ይችል ይሆናል። ነገር ግን በተለይ አዳዲስ ፈራሚዎቹ በአርሰናልና በሊቨርፑል በኩል ያሉቱ የበለጠ በትልቅ ጨዋታ እንዴት ያሉ ተጫዋቾች ናቸው የሚለውን የበለጠ ነገ የምንመለከት ይሆናል። ሁጎ ኤኪቲኬ ያለፉት ሁለት ጨዋታዎች ላይ ግብ ማስቆጠር ችሏል። ቪክተር ዮኬሬሽ በተመሳሳይ ሁለት ግቦችን አስቆጥሯል። ምንም እንኳ ሁለተኛው ጨዋታ ላይ ቢሆንም ግን ደግሞ በትልቅ ጨዋታ ላይ ልዩነት ፈጣሪዎች ናቸው ወይ የሚለው ከነገ በስቲያ በሚደረገው ጨዋታ እንዲሁ የሚጠበቅ ይሆናል። ሪዮ ንጉሞሃ እንግዲህ ከትላንት ባለፈው ሳምንት የማሸነፊያዋን ግብ ካስቆጠረ በኋላ ኒውካስል ላይ 16 ዓመት ከ361 ቀን ግብ በማስቆጠር በታሪክ ሶስተኛው የፕሪሚየር ሊግ ተጫዋች ሆኗል። ከአሁን በፊት የኒውካስሉ ጄምስ ቫጋን 16 ዓመት ከ270 ቀናት፣ እንዲሁ ደግሞ ፌዴሪኮ ማኬዳ የማንቸስተር ዩናይትዱ ማለት ነው በ2009 እንዲሁ በ17 ዓመት ከ232 ቀን ቀዳሚ በትንሽ እድሜ ግብ ያስቆጠሩ ተጫዋቾች ነበሩ። ሶስተኛው ተጫዋች መሆን ችሏል። መሐመድ ሳላህ እንግዲህ በ11 ግቦች ላይ ተሳትፎ ማድረግ ችሏል ከአርሰናል ጋር ባደረገው ጨዋታ። ስለዚህ አርሰናል ላይ በርካታ ግቦችን በማስቆጠር ሶስተኛው ተጫዋች ያደርገዋል። ከአሁን በፊት ሃሪ ኬን 14 ግቦች እንዲሁ አርሰናል ላይ፣ ዋይን ሩኒ ደግሞ 12፣ እንዲሁ ደግሞ አሁን መሐመድ ሳላህ ሶስተኛው ተጫዋች ሆኗል። ነገ ምናልባት ከሩኒም የተሻለ ግቦች ማስቆጠር የሚችል ከሆነ ሪከርዱን እንዲሁ የሚይዝ ነው የሚሆነው። ስለዚህ በጉጉት ይጠበቃል። በነገራችን ላይ የእሁዱን ጨዋታ መሴና ባልደረቦቹ በቀጥታ ወደ እናንተ የሚያደርሱ ይሆናል። በተመሳሳይ ኖቲንግሃም ፎረስት ከዌስትሃም ዩናይትድ፣ ብራይተን ከማንቸስተር ሲቲ የሚያደርጉት ጨዋታ እንዲሁ ቀን 10 ሰዓት ላይ የሚደረግ ጨዋታ ነው። እሁድ ሊቨርፑል አንፊልድ አርሰናል የሚያስተናግድበት ጨዋታ ምሽት 12 ሰዓት ከ30 ነው የሚሆነው። አስቶን ቪላ ምሽት 3 ሰዓት ላይ በቪላ ፓርክ ክሪስታል ፓላስን የሚያስተናግድ ይሆናል።